ወይዘሮ ሮማን በጣም የሚያስፈራ የሚያስጠላ ስራ ጀምራለች። በአደጋው ምክንያት ራሴን ስቻለሁ ብላ በማሰብ ወይንም ደግሞ ሁሉን ነገር እረስታለች ብለው እንዳስቡ ግርማና ጽናት በጣም እንዲጨነቁ እያደረገች ነው። ይሄም ደግሞ የእሷ ዘመድና የእሷ ተባባሪ ነው ማለት ነው። እዛ ልጅቷን አግቶ ወይንም ብሌንን አግቶ አስቀምጦ ምንም እንደማያውቅ ሰው አስቀምጦ እንደገና መጥቶ ደግሞ የእሷ ዘመድ ነኝ ድረስልኝ ብላ ደውላልኛለች ብሎ ነበር የመጣው። ይሄ ነገር ግን ከመጀመሪያውንም የተቀናበረ ነገር ነበር። ሂዳም ደግሞ አቶ ግርማን ልጄን አምጣ አትጩህብኝ ብላ ያነቀችው ኮሌታውን እሱም ልቀቂም ብሎ ሲገፈትራት ምንም የመታትም ነገር የለም፣ አውቃ ነበር የወደቀችው ማለት ነው። ምክንያቱም ድራማዋን ለመስራት ስለምትፈልግና ራሷን የሳተችና ወይንም ደግሞ ራሷን የረሳች ሁሉ ነገር የረሳች ነው የመሰላቸው ግርማና ጽናት ሁሉም ሰው ግን ደግሞ እሷ ምንም የረሳችው ነገር የለም። በነፍሳቸው ልትጫወትባቸው ስለምትፈልግ ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦች ሰላም ባላችሁበት ሰላማችሁ ይብዛልኝ። እንግዲህ ቤተሰብ ካልሆናችሁ ቤተሰብ ሁኑና ቤተሰብ የሆናችሁ ደግሞ እንኳን በሰላም መጣችሁ ብያለሁ። እንግዲህ ወይዘሮ ሮማን ያደረገችው ነገር አይታችኋል። ግርማን ኮሌታውን ይዛ ነበር ወይም ደግሞ ቲሸርቱን ይዛ ነበር ያነቀችው አትጩህብኝ እያለች፣ ምክንያቱም እሱ እንዲገፈትራትና እንዲጥላት ነበር የፈለገችው። የፈለገችው ነገር ሆኖላታል። እሱም በጣም ነበር የደነገጠው። ምክንያቱም ሰው ገደልኩኝ ሞተች ብሎ በጣም ነበር የደነገጠው። ግን እሷ ይሄን ነገር ተጠቅማ ራሷን እንደሳተ ሰው ምንም ልጄን አምጡልኝ፣ ልጄ የት ሄዳ ነው ስትል ልጅሽ ስራ ቦታ ናት ያለችው ትመጣለች፣ ከሀገር ውጭ ናት እያሉ ምናምን እንትን እያሏት ነበረ። ግን ደግሞ ከልጁ ጋር እሷ ራሷን እንዳልሳተች ወይንም ራሷን እንዳልረሳች ሁሉ ነገር እንደምታስታውስ አብሯት ያለው ዘመድ ተብዬው ያውቃል ማለት ነው። እውነት ለመናገር እሱ ራሱ በህይወታቸው እየተጫወተባቸው ነው። ልጅቷን ካመጣችሁ አምጡ፣ ልጅቷን ካላመጣችሁ ወይንም ደግሞ የጽናትን ጓደኛ ብሌንን ካላመጣችሁ እኔም ደግሞ ልጅህን ጽናትን እወስዳታለሁ፣ ብሌንን ስትመልስልኝ ልጅህን እመልስልሃለሁ ብሎታል አቶ ግርማን ማለት ነው። አቶ ግርማም ደግሞ ፈርቶ እንግዲህ ይሄኛው ልጅ ጽናት አንተ ጋር ትቀመጥልኝ፣ በጣም ፈርቻለሁ፣ እሷን ካላመጣህ ልጅህን ወስድብሃለሁ፣ ልጅህን ድጋሚ አታገኛትም እያለኝ ስለሆነ አንተ ጋር ትቀመጥ፣ አንተ ጋር ደብቃት ይዟት ወደ ቤቱ እየሄደ ባለበት ሰዓት ነበረ ልጁም የብሌን ዘመድ የተባለ ወይም ደግሞ የሮማን ዘመድ እየተከተላቸው ከጀርባ ነበረ። ሸውደውት ያመልጣሉ፣ እሱ ሳያያቸው ሸውደውት ያመልጣሉ ወይንስ ደግሞ ተከታትሏቸው የሚገቡበትን ያያል? አላቅም። በጣም ነበር የፈራሁት። ተሸፋፍነው እየሄዱ ባለበት ሰዓት ነበር እንግዲህ ከጀርባ እየተከተላቸው የነበረው ማለት ነው። እንደምንም ብለው ሰው እየተከተላቸው እንደሆነ ስላወቁ እንደምንም ብለው ቢሸውዱት በጣም አሪፍ ነበር ማለት ነው። እንግዲህ ምንም መጨረሻው ሳይታወቅ እሱም እየተከተላቸው እነሱም እየዞሩ እያዩ እየሄዱ ነበር ያለቀው ማለት ነው። ምን ሊፈጠር እንደሚችል በቀጣይ ላይ በጣም ነው የፈራሁት ማለት ነው። ቤተሰቦቼ እስኪ እናንተን ሀሳብ comment አስቀምጡልኝ። ወይዘሮ ሮማን ምን ያህል ብጠላቸው ነው፣ ምን ያህል ክፉ ሰው ብትሆንባቸው ነው ጽናትንና አቶ ግርማን እንደዚህ ማሰቃየት የፈለገችው? መጨረሻ ላይ ግን ብሌን እናቷን መስላ ጽናትና አቶ ግርማን ከበደለቻቸው ከጎዳቻቸው፣ በእርግጥ እነሱ ከሚያረጉት በላይ ወይንም እሷ ካረገችው በላይ እነሱ ለነሱ ያረገችላቸው ይበልጣል። ብሌን በጣም መልካም ልጅ ናት። ብሌን እንደ እናቷ አይደለችም። በጣም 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 ምስኪን የዋህ ልጅ ናት ማለት ነው። እና ቤትም ውስጥ ለመውጣት እየታገለች እንደሆነ ከታገተችበትም ቦታ ልወጣ እንደሆነ እየነገራት ነበር ማለት ነው። እና ስለዚህ ከዛ ነገር ውስጥ ወጥታ ግርማና ጽናትንም ከጭንቀት ታወጣቸዋለች ብዬ አስባለሁ ማለት ነው። እና እንዴት ነው ሰው ልጁን አሳግቶ እንደገና እዚህ ጋር ሌላ ድራማ የሚሰራው? ምክንያቱም ልጅቷ ለእውነት የምትቆም ልጅ ስለሆነች ስራ ላሰራት ብላለች ማለት ነው። ለዛ ነበረ እንግዲህ ያሳገተቻትና በጣም ነበር የሚገርመው። እንዴት ነው ሰው የገዛ ልጁን የሚያሳግተው? በጣም ነው የሚያሳዝነው። ፖሊሶቹም እንግዲህ ያገኙት መረጃ እንዳለ ፖሊሶቹም የሆነ መረጃ እንዳገኙ ተናግሯል ማለት ነው። እንግዲህ ልትገኝም ትችላለች ማለት ነው ያለችበት ቦታ ከታወቀ። ብሌን አልተገኘችም።